ያላሳደገኝ አባቴ የዚህ ሰው ወይም አባቴ ሐቅ አለብኝ ወይ ይላል ጥያቄው። መጀመሪያ ጥያቄ የቡዳ መድኃኒት ማንጠልጠል በሸሪዓችን እንዴት ይታያል ይላል። ባልተቤቴ ውዱእ ያስፈታኛል ወይ? ነዝር ነበረብኝ እንዳልጾም ደግሞ ነፍሰ ጡር ነኝ፣ መጾም አልቻልኩም። በብር ማውጣት ይቻላል ወይስ የግድ መጾም ነው ያለብኝ ትላለች። ኻጢር በጣም ያስቸግረኛል፣ እናም ስለምፈራ የጥንቃቄ ሻሃዳ አድርጋለሁኝ። ይሄ ነገር እንዴት ይታያል በሸሪዓችን ይላል። ቤት ወይም ግቢ ውስጥ ምንም አይነት ሰው በሌለበት ሁኔታ ሴት ልጅ ድምጿን ከፍ አድርጋ ቁርአን መቅራት በሸሪዓችን እንዴት ይታያል? በዙሁር ውዱእ ዐስርን መስገድ እፈልጋለሁ፣ ነገር ግን የሆነ ነጭ ፈሳሽ ነገር ይወጣብኛል፣ ውዱእ ይባላሻል ወይስ መስገድ እችላለሁ? የመጠጥ ፍሪጅ የሚጠቀሙበትን ፍሪጅ መጠገን ይችላለሁ ይቻላል ወይ በሸሪዓችን ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ናቸው?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። ዛሬ የተለያዩ ጥያቄዎች አሉ ኢንሻአላህ ለማቅረብ ሞክራለሁ። ወደ መጀመሪያው ጥያቄ ስናልፍ በ092255 መጨረሻው 37 የመጣልን ጥያቄ ነው። ሰላም አለይኩም። ያላሳደገኝ አባቴ የዚህ ሰው ወይም አባቴ ሐቅ አለብኝ ወይ ይላል ጥያቄው። መጀመሪያ ጥያቄ።
ብስሚላህ ራህማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂል ከሪም። ወላጅ ያው ከዚህ በፊት በተለያየ መልኩ ተጠቅሷል። ይሄ ነገር ቅርጹን እየቀየረ ስለሚመጣ ነው እንጂ መስአለው ወላጅ አባት ምንም ይሁን ምን፣ ያው ምንም ይሁን ምን ሲባል ያሳድግም አያሳድግም ወልዶ ቢጥልም ሐቅ አለው። በወላጅነቱ አላሁ ስብሓነሁ ወተዓላ የሰጠው ሐቅ አለው። ምን ይላሉ ዑለማዎች? አልዋሊዱ ወኢን ተረከ ወለደሁ ወደየዐሁ ወለም ዩጥዒምሁ ወለም የህተመ ቢሂ ፈየብቃ ሐቁሁ ዐለል መውሉድ ይላሉ። ያው እሱ የራሱን በቻለ መልኩ አላህ የሚጠይቀው አለ። ወላጅ ልጅ ተወልዶለት ልጁን እንደው ለሆነ ሰው ወስዶ ቢሰጠው ወይ ደግሞ ቢተው ወይ ጥሎት ቢሄድ ልጁ ሰው ደረሰለትና ተንከባክቦ አሳደገው። ራሱን ካወቀ በኋላ ወላጁ እንደሆነ ይሄ ሰው ካወቀ በሱ በኩል የሚጠበቅበት ሐቅ አለ፣ ሊያሟላለት ሊያደርግለት የሚገባውን ያደርግለታል። ወላጅ ሐቅ አልተወጣምና ተብሎ ብድር መልስ አይባልም ማለት ነው። ነዓም ሚን ሐይሱ ልሑክሙ ሸርዒ አንድ ሰው ማብላት ያለበትን መንከባከብ ማሳደግ ያለበትን ህፃን ልጅ ተድይዕ ማድረጉ በጣም ከባድ ወንጀል ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ከፋ ቢልመርኢ ኢስመን አን ዩደይዐ መን የዑል ወይም መን የቁት። ከፋ ቢልመርኢ ኢስመን፣ አንድ ሰው ሌላ ወንጀል ባይኖር እንኳን ሌላ ወንጀል ባይኖርበት እንኳን ይህ ወንጀል ብቻውን ይበቃል። ምን ማድረጉ ለምንድን ነው ይበቃል ማለት? ከፋ ማለት ሐታ ዩዓዘበ ቢሂ የውመል ቂያማ፣ የቅያማ ቀን ሊቀጣበት ወደ እሳት ወደ ጀሃነም መሄጃ ከወንጀል ይሄ በቂ ነው። አን ዩደይዐ መን የዑል፣ የሚያበላውን ሊቀልበው ሊያበላው ሊያጠጣው ግድ ቢሆንበትን ያንን ሰው ያንን ልጅ ሊሆን ይችላል፣ ባለቤቱ ልትሆን ትችላለች፣ ባሊግ ሆነው አእምሮ በሽተኛ የሆኑ ችግረኛ ልጆች ሊሆኑ ይችላሉ። ከእነዚህ ውስጥ አንዱንም ቢሆን ለችግር ማጋለጡ ዩደይዐ መን የዑል ضيعه بحيث لا يجد من يهتم به፣ ይሄ የሚንከባከበው ምን አጥቶ ልጁ ችግር ላይ ወደቀ፣ ሚስቱ ችግር ላይ ወደቀች። መራባቸው፣ መጠማታቸው፣ መታረዛቸው ያንን ሰውዬ ለኢስም ይሄ ብቻ ያውቀዋል ጀሀነም ለመቀጣት አላህ ይጠብቀንና ያው ተውበት አድርጎ አላህን ይቅርታ ጠይቆ መሆን አለበት ከዛ እንዲማር። ግን የወላጅነት ሐቅ አለው ወይ ከተባለ አዎ አለው። የወላጅነት ሐቅ አለው። ያላሳደገም ቢሆን ወላጅ ሐቅ አለው።
ስለዚህ አሁን በልጅ ላይ አባት አሁን ባይኖር አጠገቡ ላይኖር ይችላል። መፈለግም በተመለከተ እንዴት ነው? ይፈልገዋል ማለት ነው? ማለት መኖሩን ካወቀ ከዛ በኋላ ሁኔታውን አይቶ አጠቃላይ እነዚህ ነገሮች ከልጅ ይጠበቃሉ ነው ሐቁን ለመውጣት።
ያው አባት ጀነት መግቢያ ነው፣ እናትም ጀነት መግቢያ ነች። ቢማዕና ለእነሱ መልካምን መዋል ትልቅ ኸይር ስራ ነው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ቢሩል ዋሊደይንን ከትልልቅ መልካም ስራዎች መደዳን ያስገቡት። አላሁ ስብሓነሁ ወተዓላም ከራሱ ሐቅ ቀጥሎ የወላጅን ሐቅ ትልቅ ቦታ ሰጥቶታል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። ለወላጆች ኢሕሳን ማድረግ መልካም ማድረግ ትልቅ ቦታ ያለው ነገር ስለሆነ ወላጁ ችግር ላይ መሆኑን ወይ ደግሞ እየታረዘ እየተራበ መሆኑን ያወቀ ሰው አጠገቡ ባይኖርም አብሮት ባይኖርም ፈልጎት ሄዶ ያንን ወላጅ ካለበት ችግር ካለበት ጭንቅ መገላገል ሐቁል ወለድ ዐለል ዋሊድ ሐቁል ዋሊድ ዐለል ወለድ ሁለቱም አለና በአንዱ በኩል እንኳን ባይወጣ በእኛ በኩል ዋጂብ በልጅ በኩል ዋጂብ ስላለ አባትን የማብላት የማልበስ የማኖር ሐታ ኢን አራደ ዚዋጅ አን ዩዘዊጀሁ ያሉ ዋጅብ ነው የሚሆነው። አንዳንዴ ወላጅ እናት ትሞትና ወላጃችን ብቻውን ወላጅ ብቻውን ሊሆን ይችላል። ወያዕሪፍ አነሁ ቢሓጀት ኢለ ዚዋጅ ልጆች ያውቃሉ ወላጃቸው ማግባት ይፈልጋል። ያጀ ያረጀ እንትን የሌለው ሳይሆን ማግባት የሚፈልግ ሰው ሆኖ ካገኙት ረግባ እንዳለው ካወቁ መዳር ራሱ ዋጅብ ይሆናል። ማጋባት ሲባል ማለት ነው በግድ እንደ ህፃን ልጅ መዳር ማለት ሳይሆን የዚያን ነፈቃ መቻል ማለት ነው። ሙእነቱን ዚዋጅን ሙእነቱን ኒካህን እኛ እንችላለን አንተ አግባ ብሎ ያንን የማመቻቸት ግዴታ አለባቸው። ስለዚህ ባናቀው ያው ካላወቅነው አላወቅነው የማይታወቅበት ሁኔታ አለ። አንዳንድ ልጆች ወላጃቸውን ሳያውቁ ይሞቱ አሉ በቃ እስከ መጨረሻው። አንዳንዶች ደግሞ ያውቃሉ እዚህ ቦታ ላይ ነው ያለው እከሌ ነው ወላጅ ይባላሉ፣ ግን ችላ ይላሉ። ይሄ ተገቢ አይደለም። እሱ አልፈለገኝ ብለው ዝም የሚሉ አሉ። እሱ ባይፈልግህ አንተ መፈለግ አለብህ። እሱ ባይፈልግሽ አንቺ መፈለግ አለብሽ። በቃ ሐቁን መወጣት የሚቻለው ሰውየው ጋር ሲደረስ ነው አይደል? ይህ ሰው ጋር አውቃለሁ ወላጄ እንደሆነ ነግረውኛል፣ ግን እስካልፈለገኝ አልፈልገውም ማለት ወልዒያዙ ቢላሂ ተዓላ ይሄ ሐቅን ማጥፋት ነው። ትልቅ የሆነን የወላጅን ሐቅ ማለት ነው። እና ጠይቀው እስካረጋገጡ ወላጅ እሱ እንደሆነ ካወቁ ያው ብዙ ነገሮች የሚያረጋግጡ ነገሮች አሉ። በእነዚያ መልኩ ካወቁና ካረጋገጡ በቃ ወላጄ ሐቅ አለው እርሱት መርሳት አለባቸው። በእነሱ በኩል የሆነው ነው የተደረገባቸውን ነገር እኔን እኮ እንደዚህ አድርጎኝ ነበር፣ እኔን እኮ ጥሎኝ ነበር፣ እናቴ እንዲህ ብላ ነግራኛለች፣ ህፃን እያለሽ ይመታሽ ነበር፣ ይደበደበሽ ነበር፣ አውጥቶ ከቤት አባሮሽ ነበር፣ ምን የሚባለው ነገር እንደው ቢኖር እንኳን ሐታ በሱ በኩል ዙልም ቢደርስ እሱን አላህ ይጠይቀዋል እንጂ በእኛ በኩል ያለውን ሐቅ ሳንወጣ መቅረት አይቻልም።
ብዙዎቻችን እንግዲህ ይህንን አናስተውለውም። ማለት በቃ ካላሳደገ ወይም ካላሳደገች ሙሉ በሙሉ ምንም አይነት ኃላፊነት የለብንም የሚል በልጆች ላይ ይወሰዳል። ግን ይሄ አሁን እንደነገራችሁ ከሆነ የተለያየ ነገር ነው። ያኛው ሌላ ይጠየቃል፣ ይሄኛው በሌላ በኩል ይጠየቃል ማለት ነው።
አንዳንዴ አሁን የሚያጋጥሙ ነገሮች አሉ። በጣም በሚያሳዝን መልኩ ልጅቷ ሴት ልጅ ትሆንና ትደርስና ለመዳር ለማግባት ስትደርስ ወላጇ ስላላሳደጋት ሩቅ ስለሆነ እዛ ቅርቧ ያለው እዛው አካባቢ ያለው family ቤተሰብ ተጽዕኖ ያሳድራል። እሱ ምን አገባውና ነው እሱ የሚሄደሽ መቼ አሳደገሽና የሚል አለ። ወይ አጎት ይመጣል ወይ የእናት ወገን ይመጣና ጥላቻም ይኖራል። አንዳንዴ ከእናታችን እህታችንንም ወይም ደግሞ እሷን በድሏታል የሚል ነገር ይመጣና አይሆንም እሱ ሊድርሽ አይችልም ይላሉ። ወልዒያዙ ቢላህ አላህ የሰጠውን ሐቅ ይነፍጉታል። እሱ እያለ እኮ ሌላ ሰው መዳር አይችልም። እሱ የሚከለክለው ነገር እስከሌለ ድረስ ፋሲቅ ሆኖ ከእስልምና ወጥቶ ምናምን ከሆነ መብቱን የሚነፍገው ነገር ተከስቷል ማለት ነው። ሙእሚን ሆኖ ሙስሊም ሆኖ ፋሲቅ ሳይሆን ከዚያ ልዳር ብሎ ሲመጣ መቼ አሳደግካትና መቼ ተንከባከብካትና የሚለው ይሄ የጃሂሎች የመሀይሞች ወይም ደግሞ ስሜታቸው የሚከተሉ ሰዎች ፈትዋ ነው። ፈትዋ ይሰጣሉ። አይ እሱ ሐቅ የለውም ይላሉ። አንዳንድ ሽማግሌዎች ብድግ ብድግ ይሉና እሱማ አይደርሽም ይላሉ። ዲን እኮ በሽምግልና አይደለም። ዲን እነሱ ተመካክረው እነሱ ተነጋግረው የሚያስቀምጡት ህግ አይደለም። ምንም ሐቅ የሌላቸው ሰዎች እንደውም በዚህ ጉዳይ ላይ ጣልቃ መግባት የሌለባቸው ሰዎች ሁላ ይገባሉ። የሆነ ወይ ለልጅቷ የሆነች ነገር ሲሰጥ የነበረ ሰው ብድግ ይልና አጅነብዩ ላይ ሊሆን ይችላል። እኔ ነኝ እንጂ ሐቅ ያለኝ እሱ መቼ ይላል። ወይ ደግሞ የእናት ወገን ይሆናል። ሸሪዓ ላይ የታወቀ ነው። እኛ ሙስሊሞች ነን፣ ሸሪዓ ባለው እንተዳደራለን። እኛ ማናቃቸው ብዙ ሕክማዎች አሉ አዋሚሮች ላይና ነዋሂዎች ላይ አይደል? እኛ ባናቃቸውም ብዙ ድብቅ የሆኑ ከኛ የተሰወሩ ሕክማዎች አሉ። ሁሉም ነገር ግን ሕክማ አለው። አላሁ ሐኪሙ። ስለዚህ መዳር ያለበት በአባት በኩል ያለ ነው። አላህ ኃላፊነቱን ለእሱ ነው የሰጠው። አባት አሊያም ከሌለ ወይ ሸርጡን ካላሟላ ወደ ሌላ ሰው፣ ወደ አያት፣ ወደ ወንድም፣ ወደ አጎት ልጅ ይተላለፋል። አይ በዚህ በኩል የእናት አባት አለ እኔ መዳር ያለብኝ ብሎ መምጣት አይችልም። የእናት ወንድም አለ አጎት የሚሆን እንዴ ያኛው የአጎት ልጅ ነው። እዚህ ጋር አያቱ አለ አይደለም ወይ? ግን በእናት በኩል ነው፣ የእናቷ አባት ነው፣ እሱ ነው መዳር ያለበት አይባልም። ሸርዓ ባስቀመጠው ነው የሚኬደውና እነዚህ ሐቆች ሁላ ይዛባሉ። በዚህ አይነት በቃ አላሳደገም፣ መቼ አቃትና፣ መቼ ቅባት ገዛላት፣ መቼ እንደዚህ ያደረጋት፣ መቼ ዞር ብሎ አይቷት እየተባለ ሸርዓ ባለው እንሄዳለን። ስሜታችንን መግታት፣ ለሸሪዓ ማስገዛት። ሙስሊም ማለት هو المستسلم አይደል እንዴ? ሙስሊም ማለት እኮ ለአላህ እጅ እግሩን የሰጠ ማለት ነው። እጅ እግርን መስጠት ሲባል فيما تميل إليه النفس وفيما لا تميل إليه النفس፣ ነፍሳችን ደስ ብሏት በምትሰራውም ነገር ይሁን ነፍሳችን በሚከብዳት ነገርም ይሁን አምሩላህ ነው ዲኑላህ ነው ከተባለ ሰጥ ለጥ ልንል ነው። ሁሉም ነገር ደግሞ ነፍሳችን እንደምትጓጓለት ላይሆን ይችላል። ግን የዚያ ውጤቱ ነፍሳችንን ካልፈን በመስራታችን ውጤቱ ወለኩም ፊሃ ማ ተሽተሂ አንፉስኩም የተባለው ጀነት ይሆናል። እሷ ውስጥ እኮ ነፍሳችሁ የምትመኘው ነገር ሁሉ ያለባት ጀነት ለእናንተ ተዘጋጅቷል ይባላል። እዚህ ነፍሱን ፍላጎቷን ስለገታ ማለት ነው። እና የአባት ሐቅ በየትኛውም ሐል እነዚያ የሚያበላሽ የሚነጥቁት ነገሮች እስከሌሉ ድረስ አሉ፣ ሐቅ አለው።
ወደ ተከታዩ ጥያቄ ስናልፍ በ0996 14 መጨረሻው 74 የመጣልን ጥያቄ ነው። ሰላም አለይኩም። የቡዳ መድኃኒት ማንጠልጠል በሸሪዓችን እንዴት ይታያል ይላል።
ያው የቡዳ መድኃኒት የሚለው ያው ሒርዝን ከሆነ ምናልባት ወይም ደግሞ አንዳንድ አስማ ሙዓዘማ ከዐይን ናስ ከሲሕር ከመሳሰሉት ቡዳ የሚሉ ሰዎች ዓይንን ነው በአይኑ የሚጎዳን በሐሰድ የሚመለከት የሕضሩሁ ሸይጣኑ ወሐሰዱ ኢብኒ አደም ስለተባለ ሐቅ ነውና ያንን ሸይጣን እንዳይጎዳው በዚህ በአይኑ ሰውየው እንዳይጎዳው ለመጠበቂያ አላህ ሰበብ አድርጎለት ሒርዝን ማንጠልጠል ከሆነ ምንም ችግር የለውም። ማንጠልጠሉ ያው ችግር የለውም። ነገሩ የተለያዩ ቦታዎች ላይ የተለያዩ ነገሮች ይደረጋሉ። ዋቂዑን ካየን ተጨባጩን ካየን የቡዳ መድኃኒት የተባለ ከሆነ ልክ የጂኖች የሚመስሉ ዒባራ መግቢያ ቋንቋ የሚመስሉ ነገሮች ተቸክችከው የሆነ ወረቀት ላይ ጠቅልለው የሚቋጥሩ አሉ። የሆነ የሆነ ነገር የሚተበትቡ አሉ። እነዚህ ነገሮች ሸሪዓ ላይ ተቀባይነት የላቸውም። إن كانت أدعية أو آيات من القرآن أو أذكارا أو أسماء معظمة ችግር የለም። ዱዓዎች ከሆኑ ወይም آيات من القرآن ከሆኑ ወይም ደግሞ ዚክሮች ከሆኑ ወይም ደግሞ የክቡር ስሞች እነዚያ ጂኖች እንዳይጎዱ እነሱ የሚፈሯቸው የሆኑ እንደዚህ አይነት ነገሮች ከሆኑ من الأسماء المعظمة شرعا ሸርዓችን ላይ ተቀባይነት ያለው የጂኖችን መሪ አይደለም እዛ ጋር ጽፈን ስሙን የምናንጠለጥለው። إنما من أهل السنة والجماعة من العلماء من الأتقياء من الأنبياء እነዚህ የደጋጎች እነዚህ በረካ ያላቸው ስለሆኑ አላህ በረካን ስላስቀመጠባቸው በእነሱ አይንን መከላከል ስለሚቻል ምንም ችግር የለውም ይሄ ከሆነ። ከዚህ ውጪ ከሆነ ግን ሌሎች የሚተበትቧቸው ነገሮች አሉ። አንዳንድ ጊዜ ሰዎች ቋጥረው የሰጧቸውን ነገር ፈተው ሲያዩት ያው እንዳትፈታው ምናምን ይሏቸዋል። ግን ፈተው ሲያዩት የማይገባ የማይሆን ነገር ሁላ ተጽፎበት ሁላ ይታያል። እንዲህ አይነት ደግሞ ከሸያጢኖች ጋር ከጂኖች ጋር ሙዓመላ የሚያደርጉ ከፋሲቅ ጂኖች ጋር ግንኙነት እያደረጉ የሆነ የሆነ ነገር እንዲህ አድርጉና ጻፉ የሚሏቸውም አሉና ላ ነስተንጂዱ ቢዑዘማኢል ጂን፣ ይሄ በጂኖች ዋና ዋና በሚባሉ በኃይለኛ በሚባሉ በአፋሪቶቹ በመሳሰሉት እስቲንጃድ ማድረግ እርዱን፣ አግዙን፣ እንደዚህ አድርጉልን እያሉ በእነሱ እስቲንጃድ በኩፋሮቹ በፉሳቆቹ በመጥፎቹ አይቻልም። እነዚህ ነገሮች ካሉ አይሆንም። የቡዳ መድኃኒት ብለው የሚያደርጉት ካለ ከፊሎች ደግሞ እንደ ድሮ ተማኢም ቲወላ በሚያስሩበት ጊዜ ይሄ ነገር በራሱ የሚጎዳ ነው፣ በራሱ የሚጠቅም ነው ማለት በራሱ ጉዳትን የሚከላከል ነው ብለው የሚሰሩት ነገር አለ፣ የሚያንጠለጥሉት። ይሄ ደግሞ ከእምነት ጋር አይሄድም። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ እንዲቆረጥ አዘዋል፣ ይሄ እንዲወገድ አዘዋል፣ ከልክለዋል የሚለው ይሄንን አስመልክቶ ነው። ሌላ አገር ስንሄድ ደግሞ የሆነ ጨሌ ነገር የሚያንጠለጥሉ አሉ። እቺ ጨሌዋ በራሷ ልክ እንደ ቅድም እንዳልነው በራሷ አይንን እንትን የማድረግ የመስበር አቅም አላት ብለው የሚሉ አሉ። ይሄም አይሆንም። አንዳንድ ቦታም እንደዚሁ العين الزرقاء ምናምን ብለው የሆነች የአይን ቅርጽ ያላት ነገር በሸክል ሰርተው እቺ ትከላከላለች ብለው የሚያደርጉም አሉ። ከነዚህ ወጥተን ሸሪዓው በሚፈቅደው መከላከያ ሒርዞችን ማድረጉ ይቻላል።
እንዳላችሁት አንዳንድ ተፈጥሮ የሆኑ ተክሎች ከጅን ጅን የሚርቃቸው በተፈጥሮ እንደዛ አይነት ነገሮች እነዚህንስ መጠቀም ለምሳሌ ባለፈው እንዳየነው ትርንጎ ሊሆን ይችላል፣ ወይም አንዳንድ ስራ ስሮች ሊሆኑ ይችላሉ። እነሱ በተፈጥሮ አላህ ሲፈጥራቸው ቡዳ የሚባለው የሚሸሻቸው ሲያሸተው የሚርቃቸው ጅንም የማይጠጋቸው እነዚህ ነገሮችን ልክ እንደ መድኃኒት አንድ ሰው ሲያመው መድኃኒት እንደ ክኒን መልክ እንደሚወስደው ይሄም እንደው ሰበብ ይሆናል፣ ይርቃል፣ የሚያርቀው ሐቂቃው አላህ ነው ብሎ እነዚህን የሚያንጠለጥሉ ሰዎች አሉ። ልክ እንደዚህ ጠረናቸው ከባድ የሆኑ ነገሮች አንገታቸው ላይ የሚያንጠለጥሉ ሰዎች አሉ።
ይሄ ችግር የለውም። ይሄም እንደዚያው ልክ من الأسباب الظاهرة እንደምንጠቀመው ነገር ነው። الأسباب الظاهرة የምንለው ዛሬ የሆኑ እንስሳት ተባዮች ወይ ደግሞ የሆነ ጉዳት የሚያደርሱ የሚባሉ የመሬት ተሳቢም ይሆናሉ ወይም የሚፈነጠሩ የሚዘሉ ሊሆኑ ይችላሉ እንስሳት። እነዚህ አይነቶቹን የሆኑ ነገሮችን እኮ ስራ ስር ሊሆን ይችላል፣ ቅጠላ ቅጠል ሊሆን ይችላል፣ የሆነ ንጥረ ነገር ረጭተን ሊሆን ይችላል። የምናስወግድበት መንገድ አለን። ያን አስቀምጠን እንዲሸሹ የምናደርግበት መንገድ አለ። ይሄ ጠቢዒ ነው፣ normal ነው፣ ምንም አይነት ችግር የለውም። ባህሪያቸውን የጂኖችን ባህሪ የሚያውቅና እንደዚህ አይነት ነገሮች ሲሸታቸው ያስጠላቸዋል፣ አይመጡም፣ አይቀርቡም። እና ይሄን ነገር አድርግ አሁን የሚያደርጉ አሉ። አንድ ዲን የሚባል የሆነ የሆነ ነገሮች ይደረጋል። እነዚያን የሚያሸሽና የሚያርቅ እስከሆነ ድረስ ምንም አይነት ችግር የለውም። ሽርክም አይባልም። ጂኖችን ስላላየናቸው ነው። እንስሳት ቢሆን ኖሮ ሐሸራት ቢሆን ኖሮ ምናያቸው እንዳይቀርብ ሰውነት ላይ የሆነ ቅባት ትቀባለህ እኮ አንዳንዴ ቢምቢ እንዳያጠቃ ቢምቢ የበዛበት ቦታ ሲሆን ቢምቢ የማይስማማውን አይነት ወይ ክሬም ነገር ወይም በረሽ የሚደረግ የሚረጫጭ ነገር ሰውነትን ረጫጭተህ ተቀባብተህ ትተኛለህ። ዲን ይሄ ቢምቢው ሲመጣ ይሸሻልና
ዛንዚራም አለ እሱ መከላከያ
መከላከያ እሱ ማለት ነፍሱ ሸይ ጂኖቹን ስላላየናቸው ነው እንጂ ብናያቸው ኖሮ የምንከላከልበትን መንገድ ካወቀን እኮ እናደርጋለን እኮ። አንተ ሌባ እንዳይመጣ አይደል በር ዘግተህ ቆልፈህ ጉዳት እንዳይመጣብህ ምናልባት በተለይ ገጠር ውስጥ ምናምን የሚኖሩ ሰዎች ሌባ ብቻ ሳይሆን ሌሎችንም ሐሸራትን ፈርቶ በደንብ አድርገው ይዘጋሉ። እባብ ቢገባስ ይባላል፣ ዘንዶ ቢመጣስ ይባላል፣ ምን ይባላል። እና ልክ እንደዚሁ አስባቦች ናቸው። ይህን መከላከያ አስባቦችን መጠቀሙ ችግር የለውም።
ልክ ኮሮናን ፈርተን አይደለም ስናደርግ የነበረው ልክ እንደዛ ማለት ነው።
ማስክ
ተመልካቻችን የተከታተላችሁ የነበራችሁ ጠይቆ ፕሮግራማችን ነው። ጥያቄዎቻቸውን እያስተናገድን እንገኛለን። አሁን የእረፍት ሰዓታችን ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሄዱ፣ ጠብቁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። ካፍታ ቆይታ በኋላ የተመለስ ነው። የቀሩ ጥያቄዎቻችሁን አብረን እንከታተላለን። በድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። በ0976 መጨረሻው 34 የመጣልን ወይም የተላከልን ጥያቄ እንደዚህ ይላል። አሰላሙ አለይኩም፣ ባልተቤቴ ውዱእ ያስፈታኛል ወይ? እንደዚህ አይነት ጥያቄዎች ተደጋጋሚ ተነስቷል ከዚህ በፊት።
ምናልባት ይህንን ሐለቃ ያልሰሙ ሰዎች ይኖራሉ።
ነው።
ሁሌም መልሳችን አንድ አይነት ነው፣ ምንም ለውጥ የለውም። መዛሂቦች የተለያዩ እይታዎች አሏቸው በዚህ ጉዳይ። ሁሉንም መናገሩ አስፈላጊ ነው በዚህ እንዲህ አይነት ሁኔታ ላይ። ለምን በተደጋጋሚ የሚከሰቱ ነገሮች ባል ከሚስቱ ጋር የሚኖረው መቼም አብዛኛው ጊዜና መነካካት ሊኖር ስለሚችል ጥያቄዎችም በዚያው ልክ የመነሳታቸው ነገር እኛ ያደግንበት ማህበረሰብ ላይ ወይም ደግሞ አካባቢያችን ቤተሰባችን ላይ መዝሀቡ ሻፊዒን ተጥቢቅ የሚያደርግ አካባቢ ወይም ደግሞ ቤተሰብ ስለነበር ጥንቃቄ ያደርጋሉ። ቡና እንኳን እናቴ ወይም ለአባቴ የሆነ ነገር ለመስጠት እንኳን እንዳይነካ ጥንቃቄ ታደርጋለች። ወይም የሆነ ነገር ስታቀብለው ይሄ ምንድነው መዝሀብ ሻፊዒ ላይ ሳኢድ የሆነ የታወቀ ግልጽ የሆነ ዘውጃ የተባለችዋ አጅነቢያ ስለነበረች ነው ያገባት አይደለ? በማግባቱ አዎ ምን ሆናል? ሚስቱ ሆናለች። ግን መሐሉ ሻህዋ ነች። ዘውጃ ሚስት እንደ ልጅ አይደለችም። ሚስት እንደ እናት አይደለችም። ሚስት እንደ እህት አይደለችም። እና ባለቤቷ ናሕው ማሕረም ነው የሚባለው። ማሕረም መሳይ ይባላል እንጂ ማሕረሟ ነው አይባልም። ለው ካነ ማሕረመሃ ማ ተዘወጀት ቢህ አይደለ? ማሕረም ቢሆን ኖሮ አታገባውም ነበር፣ ማግባት አይቻልም ነበር። ስለዚህ ሻፊዒ የሚሉት አው ላመስቱሙ ኒሳ የሚለውን ሴቶችን ከነካችሁ የሚልን ኒሳ ሲባል ያው የታወቀ ነው። መሐሪሞች አይገቡም እዚህ ውስጥ። መሐሪም ማለት እናት፣ እህት፣ ሴት ልጅ፣ አክስት፣ አያት የመሳሰሉት እነዚህ የልጅ ልጅ እነዚህ አይገቡም። የእህት ልጅ፣ የወንድም ሴት ልጅ አይገቡም። እሺ ከዚያ ውጭ ያለው በጠቅላላ ለምሳሌ የአጎት ልጅ፣ የአክስት ልጅ ባለቤትንም ይጨምራል። ባለቤት ደግሞ መሐሉ ሻህዋ ነችና መሐሉ ሻህዋ ማለት የስሜት ቦታ ነች አይደል? ከባለቤቱ ጋር ግንኙነት ይፈጽማል። ስለዚህ መንካቱ ውዱእ ያበላሻል ይላሉ ሻፊዒ። ከተነካኩ ውዱአቸው ይበላሻል፣ የእሱም የእሷም። ኢላ ኢዛ ካነ ቢሓኢል የሆነ ነገር ጨርቅ ሸፍኖ ካልሆነ ያው ሰውነትና ሰውነት መነካካቱ ነው የሚያበላሸው። ሻፊዒ ይህንን ሲሉ ሌሎች ደግሞ እንደነ አልኢማም አቡ ሐኒፋ የእሳቸው መዝሀብ ደግሞ ምን ይላል? አይ ባለቤት መንካት ውዱእን አያጠፋም አያበላሽም ይላል። መዝሀባቸው እንደዛ ነው። በዚህ ጉዳይ ላይ የመጡ አንዳንድ አታሮችን ወይም ሐዲሶችን ሁሉም በየአቅጣጫቸው ፈስረዋቸዋል። ይህን አስመልክቶ የመጣ ሐዲስ አቡ ሐኒፋ ረሒመሁላህ ወረዲየ አንሁ እስቲድላል ያደረጉበት ነቢዩ ሰለላሁ ዐለይሂ ወሰለም ሰይደቱና ዓኢሻ ተኝተው እሳቸው ላይ እየሰገዱ ወካነት ተሙዱ ሪጅለሃ ፈኢዛ ሰጀደ ለመሰሃ ሚን ዲቅ ልመካን ፈተጅመዑ ሪጅለሃ። እየሰገዱ እያለ ቤቱም ጠባብ ስለነበር የሚሰግዱበት ቦታ ላይ እዛው ፊራሹ ላይ ሱጁድ ሊያደርጉ ሲሉ ይነኳት ነበር፣ እግሯን ተሰበስባለች። እንደዛ ነበር እና እየሰገዱ እንደነኳት ይኸው መቼ ተበላሸ ውዷቸው። እየሰገዱ ሰላታቸውን ቀጥለዋል ማለት ነው። ትነክቻታለሁ ብለው አቋርጠው ውዱእ አላረጉም እና ከሚያቀርቧቸው ማስረጃዎች መካከል አንዱ ይሄኛው ነው። እንዲህ አይነቱን ሻፊዒ ደግሞ ይሄ ሒካየቱል አሕዋል ነስ እንዲህ ማድረግ እንዲህ አይደለም አያበላሽም፣ እንዲህ ማለት ያበላሻል የሚል ግልጽ የተቀመጠ ሳይሆን ሒካየቱል ሓል ነው። ሒካየቱል አሕዋል ይላሉ። ያኒ የሆነ እንዲህ አይነት እኮ ክስተት ተከስቷል። ኢዛ ተጠረቀ إليها الاحتمال أو عليها الاحتمال ኢሕቲማሎች እንዲህስ ሊሆን ያመች የለ እንዴ፣ እንዲህስ ሊሆን ያመች የለ እንዴ የሚባሉ ኢሕቲማሎች ወደ መላምት የሚያስገቡ ማለት ነው። በዚህም ሊሆን ያመቻል፣ በዚህም ሊሆን ያመቻል፣ ቁርጥ ተደርጎ ግልጽ ስላላለ እንዲህ አይነት ኢሕቲማሎች የገቡበት ጊዜ كساها ثوب الإجمال ሙጅመል ያደርገዋል፣ ድፍን ያለ በያንና ማብራሪያ የሚፈልግ። وسقط بها الاستدلال ይላሉ። በሱ ማስረጃ ማቅረብ አይሆንም ይላሉ። ማስረጃ ልናቀርብ ስንል ማስረጃው ግልጽነቱ የመጀመሪያ መስፈርት ነው። ቁልጭ ያለ ማስረጃ መሆን አለበት እና ይሄ ደግሞ حكاية الحال ነው፣ የሆነ ክስተትን እየዘገብን ነው። ይሄ ደግሞ ሁኔታ ኢሕቲማሎች አሉት። ምናልባት ጥቅልል ብላ ተኝታ ቢሆን ሰይደቱና ዓኢሻ ረዲየላሁ ዐንሃ እግሯንም ጨምሮ ሲነኳት ከልብስ በላይ እግሯን ነክተዋት ቢሆንሳ፣ ልብሷ አለ ሲነኳት ሰበሰበች፣ ጠቢዒ ነው መሆን ይችላል ይሄ ነገር። አይ አይሆንም ነኳት ሲባል እንደዚህ ነው አይባልም። ይሄ ቋንቋው ወደዚያ አይወስድም። መንካት የሚለው ነገር እዛ ላይ የተቀመጠው ሲነኳት ተሰበስብ ነበር የሚለው እግሯንም ቢሆን ሽፍን አድርጋ ተኝታ ሊሆን ይችላል። ሲነኳት ምን ችግር አለው? ሰላት ላይ ሆነው ከልብስ ጋር ቢነኩት ከልብስ ጋር መንካት ውዱእ አያበላሽም ብለናል። ይህም ኢሕቲማል ያኛውም ኢሕቲማል አለ። ስለዚህ ቁልጭ ያለ ግልጽ ያለ ማስረጃ አይደለምና እንዲህ አይነቱ ማስረጃ ሊሆን አይችልም። እንዲህ አይነቱ ነገር እንዲህ አይነቱ ሒካያ የሆነን ነገር አስልን ለማፍረስ አይ ኢላ ኢዛ ካነት ዘውጀተን ተብሎ እንደው እስቲትና ለማድረግ ሚስት ከሆነች ግን አታጠፋም ለማለት በቂ አይሆንም ብለው ሻፊዒ ይህንንም ሌሎችንም ደግሞ በመረጃነት የሚቀርቡ ነገሮችን መልስ ይሰጡባቸዋል። አቡ ሐኒፋ ግን አይ አያበላሽም፣ የኔ ማስረጃ ደግሞ ይሄ ነው ይሄ ነው ይሄ ነው ይላሉ። ሁለቱ ብቻ ሳይሆን ሌሎችም መዛሂቦች አሉበትና ስለዚህ ይሄም አለ ይሄም አለ ይሄም አለ ይሄም አለ። አንድን ሰው በዚህኛው መዝሀብ ሲሰራ ብናየው አናወግዘው። አይ እኔ ሻፊዒን ነው የሚይዘው እኔ በጥንቃቄ እሄዳለሁ ካለ ደግሞ አንተ ሙተሸዲድ ነህም አንለው። هذا قول مجتهد وهذا قول مجتهد።
ወደ ተከታዩ ጥያቄ ስናልፍ በ099661 መጨረሻው 80 የተላከልን ጥያቄ ነው። ሰላም አለይኩም፣ ነዝር ነበረብኝ እንዳልጾም ደግሞ ነፍሰ ጡር ነኝ፣ መጾም አልቻልኩም። በብር ማውጣት ይቻላል ወይስ የግድ መጾም ነው ያለብኝ ትላለች።
ነዝር ሲባል አንዳንዴ ሙሐደድ ሙዓየን ቀን የተወሰነለት ሊሆን ይችላል። አለዚያም ደግሞ ሳይወሰን በቃ ጾም አለሁ ብቻ ሊሆን ይችላል። ለምሳሌ አላሁ ተዓላ ሐጃዬን ካወጣልኝ ኢንሻአላህ 10 ቀን ጾምለታለሁ ያለ ሰው እነዚህ 10 ቀኖች የግድ ልክ ሐጃው በወጣ በነጋታው ይጀምራሉ አይባልም። ቆይቶ መጾም ይችላል በሚፈልገው ጊዜ። ዋናው ነገር ብቻ 10 ቀን መጾሙ ነው። አከታትላለሁ እስካላለም ድረስ ደግሞ ማከታተልም አይወጅብም። እያፈራረቀ ሊጾም ይችላል። ስለዚህ እህታችን ነዝሯ እንዲህ አይነት ከሆነ የጾም ነዝር ነው፣ ግን ተሕዲደን ቀን አልወሰነችም። ሻዕባን ላይ አላለችም፣ ዙልሒጃ ላይ አላለችም፣ በዚህ ወር አላለችም። ብቻ እጾማለሁ ነው ያለችው። እንደዛ ከሆነ ደህና አሁን ነፍሰ ጡር ነችና ትጠብቅ። አቅም ሲኖራት መጾም የምትችልበት ሁኔታ ላይ ስትደርስ ኢንሻአላህ ትጾማለች። ጾሙን ወደ ሌላ መቀየር አይሆንም። አሁን የነዝሩ ጾም ነው፣ የሚወጅበውም ጾም ነው። የወጀበውን በራሱ ነው የምተገብረው። አሁን ያልቻለች እንደሆነ ጊዜ ሰጥታ ሌላ ጊዜ ታደርጓለች።
መርሐባ። አንዳንዶቹ ደግሞ ይነዘሩና ከነጭራሹ ምን እንዳሉ ይረሱታል። እነዚህ ሰዎች ምንድን ነው ያለባቸው ነገር?
ነዝር አድርጎ ነዝሩን የረሳ ሰው እስኪያስታውስ ድረስ መጠበቅ ነው ያለው አማራጭ። የትኛውን ላድርገው ብሎ ዝም ብሎ በዘፈቀደ ምርጫ ውስጥ አይገባም። በቃ ጾም ሊሆን ይችላል፣ ሰላት ሊሆን ይችላል፣ ሰደቃ ሊሆን ይችላል። ሰላትም ከሆነ ስንት ረክዓ ነው? በቃ 10 ረክዓ ሊሆን ይችላል፣ 20 ረክዓ ሊሆን ይችላል። ዝም ብሎ ግምት ውስጥ አይገባም። ያው የወጀበው ነዝር ያደረገው ነገር ነው። ግን እስኪያስታውሰው ድረስ በግልጽ የተረጋገጠ ነገር ስለሌለ መጠበቅ አለበት። ይጠብቅና ሒነ የተበየኑ ለሁ በሚያስታውስበት ጊዜ ያንን አስታውሶ ይተገብረዋል ኢንሻአላህ።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0993 መጨረሻ 86 የመጣልን ነው። ሰላም አለይኩም፣ ኻጢር በጣም ያስቸግረኛል፣ እናም ስለምፈራ የጥንቃቄ ሻሃዳ አድርጋለሁኝ።
ይሄ ነገር እንዴት ይታያል በሸሪዓችን ይላል።
ኻጢር የሚያስቸግረው ሰው ዒላጅ አለው። ምንም በጣም ስጋት አድርጎ ሰው ራሱ ላይ የባሰ ጭንቀት መጨመር የለበትም። ማንኛውም በሽታ ኢንሻአላህ ዒላጅ ወይም መድኃኒት ይኖረዋል። ይህም እንደዚሁ አንዳንዴ psychologic የሆነ ችግር የሳይኮሎጂ ችግር ነው የሚሆነው። ከዚያ በኋላ ደግሞ ለሸይጣን ራሱን አሳልፎ መስጠቱ ማጋለጡ፣ ይህም ለጉዳቱ የበለጠ ተጎጂ እንዲሆን ያደርገዋል። እና መሻሪያው ወይ ደግሞ መፈወሻ መንገዱ ምንድን ነው የሚለውን፣ አንደኛ በሽተኛ ህሙም የታመመ ሰው ወደ ሐኪም ዘንድ ሲመጣ ሐኪሙ የሚሰጠውን የሚነግረውን መስማት መቻል አለበት። የሚመክረውን ምክር መቀበል መቻል አለበት። ይህንን ውሰድ ካለው መድኃኒት፣ ይህንን ዋጥ፣ ይህንን ተወጋ ካለው እሺ ነው። እኔ ነኝ ሐኪሙ እኔ ነኝ የማውቀው አይልም። አሁን ወስዋስ ያለባቸው ሰዎች ወይም ያጋጠማቸው ሰዎች እኔ መዳን አልቻልኩም የሚሉት ለምንድን ነው? ሐኪም ጋር ሄደው ሐኪሙን እነሱ ሐኪም ይሆኑበታል። አንዳንድ ጊዜ አይ አንተ አታውቅም የሚሉትን ነገር የሚባሉትን ነገር አይሰሙም፣ አይቀበሉም፣ አይተገብሩም። ከዛ እንትና ጋርም እኮ ሄጃለሁ ግን አልተሻለኝም፣ አልለቀቀኝም፣ እንደው የኔ ነገር እያሉ ተስፋ የቆረጠ አይነት ስሜት ያሳያሉ። እንዲህ አይነት ስሜት ወጥተው መጀመሪያ ህመም እንደሆነ ይወቁት። በውስጣቸውን እየበጠበጠ ያለ ማለት ነው። ሳይኮሎጂያቸውን እረፍት የነሳ ነገር ነው። ወደ ጠቢብ ዘንድ ይምጡ። ጠቢብ ስንል አሁን በዚህ ጉዳይ ላይ ዓሊም ሊሆን ይችላል። የዲን ዒልም ያለው ሰው ጋር ሊሆን ይችላል። ይመጣሉ፣ መጠየቅ ያለባቸው ይጠይቃሉ። በቃ ይህን ነገር አታርግ ሲላቸው መርሐባ ይላሉ። ከዛ ውስጥ ወሳዊሶች የሚበዙት ለሸይጣን ከሸይጣን በኩል የሚመጡ መጨረሻ የሌላቸውን ጥያቄዎችን ለመመለስ እልህ መያያዝ፣ እልህ ብቻ ሳይሆን በቃ ካልመለስኩት እኔ እየተሳሳትኩኝ ወይም ደግሞ እኔ ችግር ላይ የምወድቅ ዲኔን የሚጎዳብኝ እያስመሰለ ራሱን በማየት እንዲቸገርና የባሰ አደጋ ላይ እንዲወድቅ ያደርገዋል። ሸይጣን ነቢዩ ናቸው የነገሩን ዓለይሂ ሰላቱ ወሰላም፣ ወደ አንዳችሁ ይመጣና ፈየቁል ለሁ መን ኸለቀ ሰማእ የእቲ ሸይጣኑ አሐደኩም ፈየቁል ለሁ መን ኸለቀ ሰማእ ፈየቁሉ አላህ፣ ወየቁል መን ኸለቀ አልአርድ ፈየቁሉ አላህ፣ ثم يقول له من خلق الله والعياذ بالله። ሸይጣን ወደ አንዳችሁ መጥቶ ሰማይ ማን የፈጠረው ይለዋል። በውስጡ ማለት ነው፣ የሚታይ ነገር አይደለም፣ አናየው። አላህ ነው ይላል። ከራሱ ጋር ነው አሁን እንትኑ በሱና በሸይጣን መካከል። እሺ መሬትንስ አላህ ነው፣ እሺ አንተንስ አላህ ነው ይላል። እንግዲህ ከዚያ እሺ አላህንስ ይለዋል። ወልዒያዙ ቢላሂ ተዓላ አላህ ኻሊቅ እንጂ መክሉቅ አይደለምና ኢዛ ወጀደ አሐዱኩም አንዳችሁ ይህን ነገር ያገኘ ከሆነ ፈልየቁል አመንቱ ቢላሂ ወሩሱሊህ በአላህና በመልእክተኞቹ አምኛለሁ ይበል። በቃ ከዚያ ሌሎች ሪዋያዎች ላይ ደግሞ ያቋርጠው ይህንን ነገር አሁን ሌላም ጥያቄ ሲያመጣልኝ መልስለታለሁ ብሎ ራሱን አያዘጋጅ። መሳኢሎች በትንሽ ይነሱና ከዚያ እየሰፉ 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 ይላሉ። የአእምሮውን የዓቅሉን ልክ ተምሮ በዚያች እየሰራ ያችን ካዳበረ በኋላ ሌላ መጨመር፣ ያችን ካዳበረ በኋላ ሌላ መጨመር ሲገባው ሸይጣን ወዲያውኑ እያሰፋበት ይሄዳል። እንዲህ ከሆነስ እንዲህ ከሆነስ እንዲህ ከሆነስ እንዲህ ከሆነስ ሲለው ናላውን ያዞረዋል። ከዛ በኋላ ራሱን ሁላ ሙእሚንነቱን መጠራጠር ላይ ሊያደርሰው ይችላል። ወይም ሁሌ በኢማንና በዓቂዳዊ ጉዳይ ሳይሆን አንዳንዴ በጣሃራ ጉዳይ በነጃሳ ጉዳይ ይመጣበታል። አንዱ እኮ ሚስትን ፈታሃል እኮ እያለ እኮ ወስዋስ እኮ ሲወሰውሱ የነበረ ሰው አለ። በቃ ፈታሃታል ይለዋል። ኧረ አልፈታሁም ፈታሃታል ይለዋል። ሚስቱ ስትመጣ መሸሽ፣
ሱብሃነላህ፣
አብሮ አንድ ክፍል ውስጥ እንዳይቀመጡ ኸልዋ እንዳይሆንብኝ እያለ
ያ አላህ
መከራውን አየ። ሼኽ ጋር ይሄዳል። አረ እንደዚህ አይነት ወስዋስ አስቸገረኝ አትስማው ይለዋል። ግን ከውስጡ አይቀበለው። ይመጣና አሁንም ከሱ ጋር ሙግት። የሆነ ቀን ሄዶ ሼኹን ሲጠይቀው ይባላል እንግዲህ በቃ ተፈታለች አለው። አረ አልተፈታችም አለ እሱ።
ታዲያ አልተፈታችም። አለመፈታቷን ካወቅ ሸይጣን ለሚልህ ነገር ለምን ትጋለጣለህ? እሱን መልስ ለመስጠት ከእሱ ጋር ሙግት ለመያዝ ለመሸሽ ኸልዋ እንዳይሆንብኝ እንዳትነካኝ እንዳታደርገኝ እያልክ የምትሯሯጠውን ነገር ለምን ታደርጋለህ? ይሄ ነው እንግዲህ የሆነ የሚቆርጥለት ሰው ይፈልጋል ማለት በቃ ይሄ ከሆነ የቂንህ፣ ይሄ ከሆነ ዒልምህ፣ አንተ ነጭን ነገር ነጭ እንደሆነ እያወቅከው የሆነ ሰው መጥቶ ጥቁር ነው አለ። ነጭ ነው ጥቁር ነው ነጭ ነው ትቀጥላለህ ወይስ ሂድ እባክህ ብለህ ጥለኸው ትሄዳለህ? አንተ ከእሱ ጋር ጊዜ ማቃጠልም አያስፈልግም። ኸላስ ነጭ ነው ነጭ ነው ብለሃል። አንዴ ከተነገረው ይበቃዋል። ይህ ሰውዬ አይ ጥቁር ነው የሚልህ ከሆነ እኔ ከእሱ ጋር መከራከርም የለብኝም። ሸይጣንም ሰው መስሎ ሳይሆን ተደብቆ በውስጣችን ተደብቆ ያናግረናል። እንዲህ አይነት ነገር ውስጥ ያስገባናል፣ ይወሰውሰናል። ከእሱ ጋር መሟገት ነው ወይስ መቁረጥ ነው? ዒላጁ መቁረጥ ነው። በዒልም መጠመድ፣ በዒባዳ መጠመድ፣ ሸርዕን በደንብ ማወቅ። ሸርዕን ያላወቁ ሰዎችም ለወስዋስ ይጋለጣሉ። አቅላቸው ላይ ኸለል ያለባቸውም ሰዎች ለወስዋስ ይጋለጣሉ።
መልካም፣ ወደ ተከታዩ ጥያቄ ስናልፍ በ092435 መጨረሻው 65 የመጣልን ጥያቄ አለ። ሰላሙ አለይኩም። ቤት ወይም ግቢ ውስጥ ምንም አይነት ሰው በሌለበት ሁኔታ ሴት ልጅ ድምጿን ከፍ አድርጋ ቁርአን መቅራት በሸሪዓችን እንዴት ይታያል?
ማንም አጃኒብ በሌለበት ብቻዋንም ብትሆን መቅራቷ ድምጿን ከፍ አድርጋም ብትቀራ ምንም ችግር የለው። ያው ባይሆን አጃኒቦች ያሉበት ወይ ደግሞ ባዳ ባለቤቷ ቢሆን ችግር የለም፣ ዘመዶቿ ችግር የለም። አጅነቢይ ያለበት ቦታ ላይ ሲሆን ግን አዳቡ ለሴት ልጅ ድምጿን ዝቅ አድርጋ መቅራቷ ነው። ለሷ ድምጿን ዝቅ አድርጋ መቅራቷ አዳቡ እሱ ነው። ሐራም ነው ማለት ወይ ደግሞ ወንጀል ነው ማለት ሳይሆን ድምጿን ከፍ ብታደርገው ሐራም ይሆንባታል ሳይሆን የተሻለውና ለሴት ልጅ አዳብ የሆነው ድምጿን ዝቅ አድርጋ መቅራቷ ነው። በእንዲህ አይነት ቦታዎች ላይ ያው አንድ መስአላ ሁክሙ ሲነገር አንዳንዴ እስቲጥራድ ማድረግ ነገር ይታያል። አንዳንድ ሰዎች አሃ በቃ አዛንም እንደዛው ነው ማለት ነው፣ ሌላውም እንደዛው ነው ማለት ነው ብለው እንዳይወስዱ በዚሁ ተንቢህ አድርገን ለማለፍ ያክል አዛን ላይ ግን ሴት ልጅ እንደ ወንድ ልጅ ድምጿን ከፍ አድርጋ ሰዎች ወንዶች በሚያደርጉበት መልኩ ማድረጓ ሌሎች በሚሰሙበት መልኩ ይሄ ክልክል ይሆናል። ለምንድን ነው ሲባል ሊአነሁ ተሸቡህ፣ ይሄ ተሸቡህ ቢሪጃል ይሆንባታል። እዚህ ቦታ ላይ እንዲህ አይነት ቦታ ላይ ተሸቡህ ስለሚሆንባት አይቻልም። ቁርአን ላይ ግን ተሸቡህ ነው አይባልም፣ ምንም እንኳን አዳቡ ዝቅ ማድረግ ቢሆንም። ወሀከዛ ተልቢያ ለበይክ አላሁመ ለበይክ በሐጅ ጊዜ በዑምራ ጊዜ የምናደርገው ተልቢያ ዚክር ነውና ይህንንም ለሴት ልጅ ሱናው ለሴት ልጅ አዳቡ ድምጿን ዝቅ አድርጋ ማለት ነው። ወንዶቹ ከፍ አድርገው ተልቢያ ያደርጋሉ ድምጻቸውን፣ ሴቶቹ ግን ድምጻቸውን ዝቅ አድርገው ማድረጉ ነው ለነሱ ስርዓቱ።
መልካም። ሌላኛው ጥያቄ ምንድን ነው የሚለው? በዙሁር ውዱእ ዐስርን መስገድ እፈልጋለሁ፣ ነገር ግን የሆነ ነጭ ፈሳሽ ነገር ይወጣብኛል፣ ውዱእ ይባላሻል ወይስ መስገድ እችላለሁ?
ያው ከሴት ልጅ ማህፀን ፈሳሽ ከወጣ ማንኛውም ከሁለት ቀዳዳዎች በኩል የሚወጣ ነገር ውዱእን ያበላሻል። ያንን ነገር ጣሂር ነው ብለን ሑክም የምንሰጠው ነገር ይሁን ነጂስ ነው ብለን ሑክም የምናደርግለት ይሁን አዩ ሸይ ኸረጀ ሚነ ሰቢለይን ሚነል ቁቡሊ ወዱቡር ከሁለት መንገዶች ከሽንት መውጫና ከሰገራ ወይም አይነ ምድር መውጫ በኩል የሚወጡ ነገሮች በጠቅላላ ሙዕታድም ቢሆን የተለመደውም ቢሆን ያልተለመደውም ቢሆን ያው ዑለማ ሻፊዕያ ኢላ ልመንይ ይላሉ። መንይ ሲቀር መንይ የራሱ የሆነ ሑክም አለው። ከዛ ውጭ ያለው ግን እንዳለ ውዱእን ያበላሻልና ይሄ ነጭ ፈሳሽ የሚወጣው ላሸክ ውዱእን ያበላሽባታል። ከዚያ በኋላ ደግሞ ፈሳሹ ከየት በኩል ነው የሚወጣው? ከማህፀን አብዛኛው እንዲህ አይነት ነገር ሲሆን ከማህፀን የውስጠኛው ክፍል ራቅ ካለው ክፍል የመውጣት ሁኔታ ነው የሚኖረው። ያ ደግሞ ከሆነ ነጂስ ነው ቢልኢትፋቅ እስቲንጃ ማድረግም ይወጅብባታል። ያ ልብሱን የነካውን የውስጥ ልብስ የነካውን ካለ ያንን ማጠብም ለመስገድ ግድ ይሆናል ማለት ነው።
ሌላኛው ጥያቄ የመጠጥ ፍሪጅ የሚጠቀሙበትን ፍሪጅ መጠገን ይችላል ወይ ይቻላል ወይ በሸሪዓችን ይላል።
ለሐራም አገልግሎት የሚውሉ ማንኛውንም መሳሪያ በዚሁ እንደ ቃዒዳ አድርገን አንድ ላይ መልስ እንሰጥበት። ለሐራም አገልግሎት የሚውሉ ማንኛውንም መሳሪያዎች ለዚያ አገልግሎት እንዲውሉ ማዘጋጀት፣ መጠገን፣ መስራት፣ መገጣጠም ይህ ሁሉ በሐራም መተባበር ይሆናል። ስለዚህ ይህ ፍሪጅ ለኸምር መሸጫነት ወይም ደግሞ ለኸምር ስራ የሚውል ለሌላ ነገር ሳይሆን ለዚሁ የሚጠቀሙት መሆኑን እስካወቅን ድረስ ማገዛችን በዚያ ላይ ያንን ነገር ማዘጋጀታችን ሐራም ይሆንብናል። ልክ ከበይዕ አልዒነብ ሊመን ያዕሲሩሃ ኸምረን፣ ዒነብ እኛ ሻጮች ብንሆን እንኳን ወይን ብናመርትና ብንሸጥ ገዢዎቹ ወይን ጠጅ ፋብሪካ ያላቸው ቢሆኑ አንሸጥላቸውም። መሸጡ ሐራም ይሆናል። ለምንድን ነው ሲባል ይሄ ሐላልን ነገር ለሐራም ለሚጠቀመው ሰው መስጠቱ መሸጡ ስለማይቻል ላ በስጦታ ወላ በሽያጭ። አገልግሎታዊ ነገሮችንም ቢሆን ልክ እንደዛው እንሰራቸው አገልግሎቶች የጥገና አገልግሎት ሊሆን ይችላል፣ የመገጣጠም የመስራት የመፈብረክም ሊሆን ይችላል። ለምሳሌ የሆኑ እንጨት ቤት ወይም ደግሞ ፈርኒቸር የሚሰሩ ሰዎች የሆነ ሆቴል መጥቶ ሆቴል ኸምር መስቀያ shelf ወይም ደግሞ መደርደሪያ ነገር ስሩልን ቢላቸው መስራት አይችሉም። ለምንድን ነው? ይሄ ጉዳይ ለሐራም ብቻ ተፈልጎ የሚሰራ ነገር ስለሆነ ማገዝ አይቻልም።
ያው ይህንን ካወቁ ማለት ነው።
ናው ያው አውቆ ያንን ነገር መስራቱ ነው ሐራም የሚሆነው። ولا تعاونوا على الإثم والعدوان ስላለ በኢስም ላይ መተባበር አይቻልም።
እንጂ የሆነ ፍሪጅ መጣ፣ ለምሳሌ ወደሚሰሩበት ቦታ የሆነ ፍሪጅ መጣ ወይ የሆነ ነገር መጣ፣ ለምንድን ነው ለምን ፈልጋችሁት ነው ማለት ግን አይጠበቅባቸውም።
አይጠበቅባቸውም በእነሱ በኩል እስካላወቁ ድረስ። አሁን የኸምር ቤት ፍሪጅ ነው የሚለውን ነገር ካወቁ ለዚያ ጉዳይ እንደሚውል ስለሚያውቁ አያረጉላቸውም። ሌላ ግለሰብ ግን የቤቱን ፍሪጅ አምጥቶ አያሰራ እንሰራለን፣ እሱ በ normal አገልግሎት ይጠቀመዋል። አልፎ አልፎ ግን ኸምር ያስገባበታል። ይሄ نادرا የሚሆን ነገር ነው። በዋናነት ዋናው ዓላማ ፍሪጁ ኸምር ማስቀመጫ ስላልሆነ ያንን አስበን ብንሰራ ችግር የለም።
መርሐባ። እንግዲህ ከሰዓት አንጻር እዚህ ጋር እናቆማለን። ለሰጣችሁ ማብራሪያ ባረከላሁ
አሚን ፊኩም።
ወደና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቆ ፕሮግራማችን ወይም ፈስአሉ የተሰኘው መሰናዷችንን ነበረ። እንደተመለከታችሁ ጥያቄዎቻችሁን አሰናድተን አቀረብን፣ ምላሽም ተሰጠን። በርካቶቻችን ተጠቃሚ እንደነበረን ተስፋ አድርጋለሁ። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን እኛ ከወዲሁ እንሰናበታለን። ሌሎች የሱና ፕሮግራሞች ይቀጥላሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።